ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎች አስቀድማለሁ። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆዩ ግን ግብዣችን ነው። ኤርትራም የኢትዮጵያ ውጭ ጉዳይ ሚኒስትር አማካሪ ያቀረቡትን ሀሳብ ቅንነት የጎደለውና የኤርትራ ነጻነት የሚጋፋ ታስቦበት የተሰራ ሴራ ነው አለችም። የኢትዮጵያ የውጭ ጉዳይ ሚኒስትር አማካሪና የብልጽግና ምክር ቤት አባል አምባሳደር ዲና ሙፍቲ ያቀረቡት ሀሳብ በኤርትራ ባለስልጣናት በበጎ የሚታይ አልሆነም። ለዚህም ግልጽ ምላሽ ከኤርትራ ባለስልጣናት ተሰጥቷል። በዝርዝር እንመለከታለን። በአማራ ክልል በአገዛዝ ጦርና ፋኖ ኃይሎች መካከል በቀጠለው ውጊያ የባህር ዳር በላይ ዘለቀ ዓለም አቀፍ አየር ማረፊያ ስራን ያስተጓጎለው ውጊያ መደረጉ ታውቋል። አፋባ በበኩሉ ክረምቱ ሳይወጣ ቅንጅታዊ ኦፕሬሽን መፈጸማችንን አጠናክረን እንቀጥላለን ሲል አስታውቋል። በዝርዝር እናየዋለን። በኦሮሚያና በሲዳማ ክልል በተፈጠረው ግጭት ሰዎች መገደላቸው ተሰማ። በኦሮሚያ ክልልና በሲዳማ ክልል አዋሳኝ አካባቢዎች በየጊዜው እየጎላ የመጣው ግጭት አሁንም ቀጥሎ በርካታ ሰዎች ተጎድተዋል ተብሏል። በዝርዝር እናያለን። በትግራይ ክልል በረሃብ ምክንያት 22 ሰዎች መሞታቸው ተሰምተዋል። በቆላ ተንቤን የተከሰተው ድርቅ ከሰዎች በተጨማሪ በርካታ እንስሳት ሕይወት ቀጥፏል ተብሏል። ኔታንያሁ ጋዛን በሙሉ የመውረር እቅዳቸውን ለጸጥታው ካቢኔያቸው ሊያቀርቡ መሆኑ ተሰማ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ሰርጥን በሙሉ በድጋሚ የመውረር እቅዳቸውን ለጸጥታ ካቢኔያቸው ሊያቀርቡ እንደሆነም የእስራኤል መገናኛ ብዙሃን ዘግቧል። በዝርዝር እንመለከታለን። ሩዋንዳ ከአሜሪካ የሚባረሩ 250 የሌላ ሀገር ስደተኞችን ለመቀበል መስማማቷ ተሰምቷል። ሩዋንዳ ከፕሬዚዳንት ዶናልድ ትራምፕ አስተዳደር ጋር የተደረገን ስምምነት ተከትሎ እስከ 250 የሚደርሱ ከአሜሪካ የሚባረሩ ስደተኞችን በዚህ ወር መቀበል ትጀምራለች ተብሏል። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። መልካም ቆይታ ያውላችሁ። ኤርትራም የኢትዮጵያ ውጭ ጉዳይ ሚኒስትር አማካሪ ያቀረቡትን ሀሳብ ቅንነት የጎደለውና የኤርትራን ነጻነት የሚጋፋ ሆን ተብሎ የተሰራ ነው አለችም። የኢትዮጵያ ውጭ ጉዳይ ሚኒስትር አማካሪና የብልጽግና ምክር ቤት አባል አምባሳደር ዲና ሙፍቲ ያቀረቡት ሀሳብ በኤርትራ ባለስልጣናት በበጎ የሚታይ አልሆነም። ለዚህም ግልጽ ምላሽን ከኤርትራ ባለስልጣናት ተሰጥቷል። የኢትዮጵያና የኤርትራ ባለስልጣናት በቀጥታ እንዲሁም በተዘዋዋሪ በደጋፊዎቻቸውና በአምባሳደሮቻቸው በኩል የሚያደርጉት ሰጥ አገባ አሁንም ቀጥሏል። በቀጠናው አዲስ ጦርነት ሊወልድ ጫፍ ላይ የቆመው ይህ የዲፕሎማሲ ጦርነት የቀጠለ ሲሆን ከሰሞኑ ነባር አምባሳደር የነበሩት አምባሳደር ዲና ሙፍቲ አንድ ሀሳብን አቅርበው ነበር። በተመድ የኤርትራ ቋሚ መልእክተኛ አምባሳደር ሶፊያ ተስፋ ማርያም ታዲያም አምባሳደር ዲና ሙፍቲ በቅርቡ ስለ ኢትዮጵያና ኤርትራ ትብብርና ውህደት ያቀረቡት ፍኖተ ካርታ ቅንነት የጎደለውና ኤርትራ ለኢትዮጵያ የባህር በር ፍላጎት ተገዥ ለማድረግ ያለመ ነው ማለት አጣጥለውታል። አምባሳደር ሶፊያ የዲናን ሀተታ በኤርትራ ትከሻ ላይ ኢትዮጵያ በውስጣዊና ቀጠናዊ ደረጃ የተበላሸባትን ምስል ለማደስ የተቀነባበረ ነው ብለዋለች። በሁለት ሉዓላዊ ሀገሮች መካከል ቀጠናዊ ትብብር ወይም ውህደት እንዲፈጠር የሚቀርብ ሀሳብ የቱንም ያህል ማራኪ ቢሆን መጀመሪያ መነሻው ታሪካዊ እውነታ ላይ ማድረግ ይገባዋል ብለዋል አምባሳደሯ። ድንበሮችና ሉዓላዊነትን የማይገረስሱ መሆናቸውን በማያሻማ ሁኔታ ሳያረጋገጥ ኤርትራ ከኢትዮጵያ ጋር ቀጠናዊ ትብብር ለመመስረት የምትችልበት ሁኔታ እንደማይኖር አምባሳደር ሶፊያ ለአምባሳደር ዲና በሰጡት ምላሽ ገልጸዋል። የኢትዮጵያና ኤርትራ ባለስልጣናት የጀመሩት የቃላትና የዲፕሎማሲ ጦርነት እየሰፋ የመጣ ሲሆን ሁለቱ ሀገራት ወታደራዊ ዝግጅቶቻቸውንም እያጠናከሩ ይገኛሉ። ብዙዎቹ በኤርትራና በኢትዮጵያ መካከል ያለው ውጥረት ጦርነቱን አይቀር ያደርጉታል ማለትም ያስረዳሉ። በአማራ ክልል በአገዛዙ ጦርና ፋኖ ኃይሎች መካከል በቀጠለው ውጊያ የባህር ዳር በላይ ዘለቀ ዓለም አቀፍ አየር ማረፊያ ስራን ያስተጓጎለ ውጊያ መደረጉ ተሰማ። አፋባ በበኩሉ ክረምቱ ሳይወጣ ቅንጅታዊ ኦፕሬሽን መፈጸማችን አጠናክረን እንቀጥላለን ሲል አስታውቋል። በትላንትናው ዕለት ከሰዓት በኋላ እስከ ምሽት ባህር ዳር ከተማ ዙሪያ በተደረገ ውጊያ በባህር ዳር በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ ላይ የስራ መስተጓጎል አጋጥሞ እንደነበረ የመረጃ ምንጮች ተናግረዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በኩሉ ከመሸንቲ ቀጠና ጀምሮ ወደ ባህር ዳር ኤርፖርት አካባቢ በነበረ የአገዛዙ ጦር ላይ ውጊያ መክፈቱን ተከትሎ በኤርፖርቱ ለማረፍ የመጡ አውሮፕላኖች ተጨማሪ ጊዜ በምስራቅ የከተማው ቀጠና አየር ላይ ለመጠበቅ ተገደዋል ሲል አመላክቷል። በትላንትናው ምሽት ውጊያ የፋኖ ኃይሎች ባህር ዳር የአገዛዙ ጦር ሰፈር የሆነውን መኮድ ወገልሳ ላይ የሚገኘውን የራዳር ካምፕና ኤርፖርት አካባቢ የሚገኘውን ጨርጨር ካምፕ በሞርታር መደብደባቸውን የፋኖ የመረጃ ምንጮች ለኢትዮኒውስ አረጋግጠዋል። የአየር ራዳር ቀጠና ጠባቂ የሆኑ የአገዛዙ ጦር አባላት ላይ ጥቃት መፈጸሙን ያስታወቀው የአማራ ፋኖ በጎጃም ሲቪል ተሳፋሪዎችን ያሳፈሩ አውሮፕላኖች በአየር ላይ ተጨማሪ ጊዜ ለመጠበቅ መገደዳቸው ግምት ውስጥ በማስገባት ፋኖ ለሕዝብ ደህንነት በማሰብ ወደ ኋላ ለማፈግፈግ መወሰኑን ተከትሎ በረራዎች ቀጥሏል ሲል አስታውቋል። ኤርፖርቱ አካባቢ አገዛዙ ላይ የከፈትነው ውጊያ ትልቅ ጀብድና ግብዓት ቢሆንም በሰማይ ላይ ላሉ ንጹሐን መንገደኞች ሲባል ሲቪል አቪዬሽኑ በሰላም እንዲያርፍ የወገን ኃይል ወደ ኋላ አፈግፍጓል ሲል የአማራ ፋኖ በጎጃም ወታደራዊ አዛዥ ወታደራዊ አማካሪ ፋኖ ማንችሎት እሱ ባለው አስታውቋል። ፋኖ ባህር ዳርን ከተማ ላይ በምዕራብ ቀጠና በኩል ያደረገው ማጥቃት እጅግ የረቀቀ ስልትን የተጠቀመበት ነበር ያለው ማንችሎት የወገን ኃይል የጠላት አደገኛ ቤዝን ኢላማ ውስጥ በማስገባቱ ለሰዓታት የአየር ሞገድ ጉዞ ተቋርጦ ነበር ብሏል። ሁኔታውን በተመለከተ የመረጃ እስከተጠናቀረበት ጊዜ ድረስ የኢትዮጵያ አየር መንገድ ምንም ያለው ነገር የለም። በሌላ በኩል አፋባ ክረምት ሳይወጣ ቅንጅታዊ ኦፕሬሽን መፈጸማችን አጠናክረን ቀጥለናል ሲል አስታውቋል። በወቅታዊ ጉዳዮች መግለጫ ያወጣው የአማራ ፋኖ ብሔራዊ ኃይል አፋባ ለተሸከምነው የህዝብ ኃላፊነት በጠላት የእጅ አዙር የየቀን አጀንዳዎች ዓላማውን የሚስት ትግል የለንም ብሏል። አፋባ በአማራ ህዝብ የህልውና ትግል ላይ የሚያላግጡ አንድም የሚቆምሩ ሲል ለጠራቸው አካላት ትግላችን የቆመባቸው ድርጅታዊ አምዶች እውነት እንዲሁም እውቀትና ጠንካራ አመንኪዎች ናቸው ይላል። የህልውና ትግል ውጭ አጀንዳ የለንም። የሴራ ድር ለሚተበትቡ ሀሳዊ ቁማርተኞች ሀቅን ይዘናል፣ ጆሮ የለንም ያለው አፋባ በመግለጫው የህልውና ትግላችን በቁንጽል አረዳድ ሊያሳንሱት ሊያጠለሹት የሚሹ አካላት አበባው ለፍሬ ሳይበቃም የመቅጠፍ እኩይ ተልዕኮ በመሆኑ ከድርጊታቸው እንዲታቀቡ እንመክራለን ሲል አሳስቧል። አፋባ ከሌሎች አካላት ጋር የሚሰራባቸውን ዝርዝርና ቁልፍ ጉዳዮችን በተመለከተ በቅርብ ቀናት ይፋ በሚያደርገው ድርጅታዊ አቋም ወይም ማኒፌስቶ እንደሚገለጽ በማስታወቅ የአማራ ህዝብ ሰበዞች እየመዘዙ የሚጮሁ ያላቸውን አካላት ድርጊታችሁ በህዝብ ላይ የታወጀውን የዘር ማጥፋት መንገድ እንደመደገፍ የምንመለከተው ይሆናል ሲል አስታውቋል። አፋባ ክረምቱ ሳይወጣ ቅንጅታዊ ኦፕሬሽኖችን እየፈጸመ ገዢ ወታደራዊ ቀጠናዎችን እየተቆጣጠረ እንደሚገኝ በመግለጽ የጀመረውን የክረምቱን ኦፕሬሽን አጠናክረን እንቀጥላለን ሲል አስታውቋል። በኦሮሚያ ክልልና በሲዳማ ክልል በተፈጠረ ግጭት ሰዎች መገደላቸው ተሰማ። በኦሮሚያ ክልልና በሲዳማ ክልል አዋሳኝ አካባቢዎች በየጊዜው እየጎላ የመጣው ግጭት አሁንም ቀጥሎ በርካታ ሰዎች ጉዳት ደርሶባቸዋል። በኦሮሚያ ክልል የምዕራብ አርሲ ዞን ኮኮሳና ነሰምቦ ወረዳዎችና የሲዳማ ክልል አዋሳኝ አካባቢዎች ባለፈው አርብ በተቀሰቀሰ የድንበር ግጭት ሁለት ሰላማዊ ሰዎች ሕይወታቸው ማለፉና በሰባቱ ላይ አካላዊ ጉዳት መድረሱን ቢቢሲ ዘግቧል። ጥቃቱን ያደረሱት ከሲዳማ ጉራ ወረዳ የተሻገሩ ታጣቂዎች መሆናቸውንና ጥቃቱን ተከትሎ ነዋሪዎች መፈናቀላቸውን ዜና ምንጩ ጨምሮ ጠቅሷል። ታጣቂዎቹ ነዋሪዎቹን ባፈናቀሉበት ቦታ ላይ ለመስፈር አስበው እንደነበረ ምንጮች ነግረውኛል ይላል ዘገባው። ከአሁን ቀደም በምዕራብ አርሲ ዞን ተሻግረው በአካባቢው ሰፍረው የነበሩ ሰዎች በፍርድ ቤት ትዕዛዝ እንዲመለሱ ተደርጎ እንደነበረም ተገልጿል። የብልጽግናው አገዛዝ ስር የሚተዳደሩት እነዚህ ክልሎችን ጨምሮ በአንድ አዳራሽ ውስጥ የሚሰበሰቡ የተለያዩ ክልሎች አመራሮች የሚፈጥሯቸው ውጊያዎችና ግጭቶች በክልሎች መካከል አሁንም እየተካሄዱ ቀጥለዋል። ከዚህ በፊት በሶማሌና በአፋር እንዲሁም በአማራና በኦሮሚያ ብሎም በደቡብ ኢትዮጵያና በኦሮሚያ፣ በማዕከላዊ ኢትዮጵያና በኦሮሚያ፣ በሶማሌ ክልልና በኦሮሚያ ክልል ብልጽግና መሪ የሆኑባቸው ግጭቶች እየተካሄዱ ቀጥለዋል። አሁንም እየተካሄዱ ይገኛሉ። ችግሮች አሁንም ሳይፈቱ የቀጠሉ ሲሆን ተደጋጋሚ የክልሎችን ግጭቶች ማስተናገድ መደበኛ ስራ እስኪመስል ድረስ ብልጽግና ችግሮችን ለፖለቲካ ዓላማ እየተጠቀመባቸው ይገኛል። በሲዳማና በኦሮሚያ ክልል አካባቢ የድንበር ይገባኛልን ጨምሮ የተለያዩ ጉዳዮችን የሚያስነሱ ግጭቶች ዛሬ ሳይሆን ባለፉት 5 ዓመታት ቀጥለዋል። የትግራይ ክልል በረሃብ ምክንያት 22 ሰዎች መሞታቸው ሰምተዋል። በቆላ ተንቤን የተከሰተው ድርቅ ከሰዎች በተጨማሪ በርካታ እንስሳት ሕይወት ቀጥፏል ተብሏል። በድርቅ በተጠቃው የትግራይ ቆላ ተንቤን ወረዳ 22 ሰዎች በረሃብ ምክንያት መሞታቸውን የአካባቢው ባለስልጣናት ለሚዲያዎች ተናግረዋል። በተጨማሪም በድርቁ ምክንያት ከ10 ሺህ በላይ የሚቆጠሩ ከብቶችና ሌሎች እንስሳትም ማለቃቸው ተሰምቷል። እስካሁን ድረስ ወደ አካባቢው የደረሰ ምንም አይነት ድጋፍ ደግሞ የለም ተብሏል። ከጦርነት በኋላ በከፋ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች ውስጥ በሚገኘው የትግራይ ክልል ተፈጥሯዊ ክስተቶች ተጨማሪ ጫና እየፈጠሩ ነው ተብሏል። እንደ ክልሉ አስተዳደር ቁጥራዊ መረጃዎች በትግራይ ተፈናቃዮች ጨምሮ 2.4 ሚሊዮን ሕዝብ የምግብ እርዳታ የሚፈልግ ሲሆን በአንዳንድ የክልሉ ወረዳዎች በተከሰተው ድርቅ ደግሞ በሰዎችና እንስሳት ላይ የሚደርሰው ጉዳት የከፋ ሆኗል።
በማዕከላዊ ትግራይ ዞን ቆላ ተንቤን ወረዳ በሚገኘው ያቄር የተባለ አካባቢ ለረጅም ጊዜ ዝናብ አለመዝነቡን ተከትሎም ከፍተኛ ድርቅ ተከስቶ እንዳለ ለዶይቼ ቬለ የገለጹት የወረዳዋ የኢኮኖሚና ገጠር ልማት ዘርፍ ኃላፊዎች ናቸው። ኃላፊዎች እንደሚሉት ከሆነ በዚህ ድርቅ ምክንያት 7 ህጻናትን ጨምሮ 22 ሰዎች መሞታቸውን አረጋግጠናል ብለዋል። ከዚህ በተጨማሪም በ10 ሺዎች የሚቆጠሩ ከብቶችና እንስሳት በመኖ እጦት ምክንያትና በውሃ አቅርቦት እጦት ምክንያት ሙተዋል ብለዋል። በአካባቢው ከተከሰተው ድርቅ በተጨማሪ መሰረተ ልማት አለመኖሩ ደግሞ ሁኔታውን የከፋ እንዳደረገው ተናግረዋል። ዛሬን ጨምሮ ሰሞኑን ከረሃብ ጋር በተያያዘ ሰዎችና እንስሳት የሚደርስ ጉዳት መቀጠሉን የሚያነሱት ኃላፊዎች እስካሁን በመንግስት የሚሆን በእርዳታ ድርጅቶች የተደረገ ተጨባጭ ድጋፍ የለም ይላሉ። እነዚህ የአካባቢው ኃላፊዎች ወደ ላይ ጭምር አመልክተናል በማለት ቅሬታቸውን የሚገልጹ ሲሆን በረሃቡ ምክንያት የሞቱ ዜጎች ቁጥር እየጨመረ ነው ብለዋል። ይህ ጉዳይ በተመለከተ ከክልሉ ጊዜያዊ አስተዳደር ምላሽ ለማግኘት ጥረት አድርጊያለሁ የሚለው ዶቼ ቬለ ዓለም አቀፍ ተቋማት ያደረጉትም የነበረው የምግብ እርዳታም ተቋርጧል ሲል ጨምሮ ዘግቧል። ነገር ግን የክልሉ ባለስልጣናት በዚህ ጉዳይ ላይ እስካሁን ድረስ ምንም አላሉም። ኔታንያሁ ጋዛን በሙሉ የመውረር እቅዳቸውን ለጸጥታው ካቢኔ ሊያቀርቡ መሆኑ ተሰማ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ሰርጥን በሙሉ በድጋሚ የመውረር እቅዳቸውን ለጸጥታው ካቢኔያቸው ሊያቀርቡ እንደሆነ የእስራኤል መገናኛ ብዙሃን ዘግበዋል። ውሳኔው ተወስኗል። የጋዛ ሰርጥን በሙሉ ለመቆጣጠርና ሐማስን ለማሸነፍ ነው የምንሄደው ሲሉም አንድ የእስራኤል ከፍተኛ ባለስልጣን መናገራቸውን የሀገር ውስጥ ጋዜጠኞችም ዘግበዋል። የሀገሪቱ ኢታማጆር ሹምና ሌሎች ወታደራዊ አመራሮች ይህንን እቅድ ይቃወማሉ የሚሉ ዘገባዎች በተመለከተ ይህ ስማቸው ያልጠቀሰው ባለስልጣን ሲመልሱ ይህ እቅድ ለጦር አዛዦች የማይሰራ ከሆነ ስራውን መልቀቅ አለባቸው ሲሉ ተናግረዋል። የታጋች ቤተሰቦች እንዲህ አይነት እቅዶችን የቤተሰቦቻቸውን ሕይወት አደጋ ላይ ሊጥል ይችላል ብለው ይሰጋሉም ይቃወሙታልም። በአሁኑ ወቅት ከ20 እስከ 50 ታጋቾች በጋዛ በሕይወት አሉ ተብሎ የሚታመን ሲሆን ታጋቾችን ለመመለስ የተኩስ አቁም ስምምነት ማድረግ ከአራት እስራኤላውያን ሶስቱ እንደሚመርጡ በቅርቡ የተሰበሰበው የህዝብ አስተያየት ጠቁሟል ይላል ቢቢሲ። በርካታ የእስራኤል የቅርብ አጋሮች በጋዛ ያለው ሰብአዊ ቀውስ እንዲቃለል፣ ጦርነቱ እንዲቆም እየጠየቁ ሲሆን እስራኤል ይህንን እርምጃ የምትወስድ ከሆነ ውግዘት ይጠብቃታል። ሰሞኑን እየወጡ ያሉ የሚዲያ ሪፖርቶች ሐማስ አዲስ ስምምነት እንዲቀበል ለማስገደድ የሚደረግ የጫና ስትራቴጂ ነው የሚሉ መላምቶች ተሰጥቶበታል። የእስራኤል ጦር 75 በመቶውን የጋዛን ሰርጥ ተቆጣጥሮ እንደሚገኝም ታውቋል። ነገር ግን በታቀደው መሰረት መላው ጋዛን እንደገና የሚጠቀልል ከሆነ ከ2 ሚሊዮን በላይ ፍልስጤማውያን የተሰባሰቡባቸው አካባቢዎችን ይይዛል። ይህ ጋዛን በሙሉ የመውረር እቅድ የፍልስጤማውያኑን ዕጣ ፈንታ ምን ይሆናል የሚለውን ጥያቄ ውስጥ ከቶታል። በዚህ አውዳሚ ጦርነት ከ2.1 ሚሊዮን ከሚሆኑ የጋዛ ህዝብ መካከል 90% ወይም 2.1 ሚሊዮኑ ህዝብ ተፈናቅሏል። አንዳንዶች በተደጋጋሚ ሲሆን የተፈናቀሉት በርካቶች በተጨናነቀና በአስከፊ ሁኔታ ውስጥ ነው የሚኖሩት። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስቴር ትዕዛዝ መስጠታቸው ከዚህ ቀደም ተዘግቦ ነበር። በራፋ ከተማ ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ በመጀመሪያው 600 ሺህ ፍልስጤማውያንን በመቀጠልም አጠቃላይ የጋዛን ህዝብ 2.1 ሚሊዮኑን የሚያኖር እንደሆነ ተገልጾ ፍልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸውም እቅድ ተይዟል። የእስራኤል ጦር ማዕከላዊ ጋዛን ጨምሮ አንዳንድ የጋዛ አካባቢዎችን ሙሉ በሙሉ ከመቆጣጠር የታቀበው እዚያ ያሉ ታጋቾች አሉ በሚል እንደሆነም ተሰምቷል። እስራኤል በወረራ በያዘችው ዌስት ባንክ የተወሰኑ ግዛቶች የሚያስተዳድሩ የፍልስጤም አስተዳደር የእስራኤል እቅድ አውግዞም ይህንን የወረራ እቅድ ለመከላከል ዓለም አቀፍ ማህበረሰብ ጣልቃ ይግባ ሲል ጠይቋል። ቀኝ አክራሪ የእስራኤል ሚኒስትሮች ጋዛን በሙሉ በመጠቅለል አዲስ የአይሁድ ሰፈራዎችን የመገንባት ፍላጎታቸውን በግልጽ መሟገታቸውን ፍልስጤማውያን ሲናገሩ ቆይተዋል። እስራኤል በጋዛ ሰርጥ ያለውን ሰፈራ በማፍረስ በአውሮፓውያኑ 2005 ጦሯን አስወጥታ ነበረ። ሆኖም ከግብፅ ጋር በጋራ በመሆን የጋዛ ጸጥታና መዳረሻን ተቆጣጥራ ትገኛለች። ይህ የእስራኤል እንደገና የመጠቅለል እቅድ የተሰማው ለአስርተ ዓመታት የቀጠለውን የእስራኤልና ፍልስጤም ጦርነት እልባት ለመስጠት የሁለት ግዛት መፍትሄ ሀሳቦች እንደገና እየቀረቡ ባሉበት ወቅት ነው። የፍልስጤም ሀገር ምስረታ እስራኤል በኃይል በያዘቻቸው ዌስት ባንክና ምስራቅ ኢየሩሳሌም ጨምሮ ጋዛን ያካተተ እቅድ ነው። እስራኤል በአገርነት በአውሮፓውያኑ 1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን ይህንንም ናቅባ ወይም ትልቁ እልቂት ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያን ይኸውን ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉት ፍልስጤማውያን አብዛኛው በጋዛ ሰፍረዋል። በአሁኑ ወቅትም ካሉ የጋዛ ነዋሪዎች መካከል 3/4ኛውን የሚይዙት በዛ ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘችው ዌስት ባንክ ይኖራሉ። 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ ሶሪያና ሊባኖስ እንደሚኖሩ የተባበሩት መንግስታት ድርጅት ያሳያል። ሩዋንዳ ከአሜሪካ የሚባረሩ 250 ሌላ ሀገር ዜጎችን ለመቀበል መስማማቷን ገለጸች።
ሩዋንዳ ከፕሬዚዳንት ዶናልድ ትራምፕ አስተዳደር ጋር የተደረገውን ስምምነት ተከትሎ እስከ 250 የሚደርሱ ከአሜሪካ የሚባረሩ ስደተኞች ልትቀበል መሆኑን አስታውቃለች። በስምምነቱ መሰረት ከአሜሪካ የሚመጡ ስደተኞች የስራ ክህሎት ስልጠና፣ የጤና እንክብካቤና በሩዋንዳ ህይወታቸውን ለመጀመር የሚያስችላቸው ማረፊያ እንደሚሰጣቸው የሀገሪቱ መንግስት ቃል አቀባይ ዩላዴን ማኮሎ ለቢቢሲ አረጋግጠዋል። ሩዋንዳ እዚህ ስምምነት ላይ ስትደርስ በሀገሪቱ እንዲሰፍሩ የሚቀርቡ እያንዳንዱ ግለሰብ የማጽደቅ አቅም በቅድመ ሁኔታ መቀጠሉንም ቃል አቀባዩ ተናግረዋል። ዋይት ሀውስ ይህን ስምምነት በተመለከተ በቀጥታ አስተያየት እስካሁን አልሰጠም። ነገር ግን የቀድሞ ፕሬዚዳንት ጆ ባይደን ወደ አሜሪካ ሰርገው እንዲገቡ የፈቀዱላቸው ህገወጥ የውጭ ዜጎች ለማስወገድ ከሚረዱ ሀገራት ጋር በተከታታይ ንግግር እያደረግን ነው ሲል ለቢቢሲ ገልጿል። ትራምፕ ጥር ላይ ወደ ስልጣን ከመጡ ጊዜ አንስቶም ሰነድ አልባ ስደተኞች በፍጥነት ከአሜሪካ ለማስወጣት ሰፊ በጅምላ የማባረር መርሃ ግብር ላይ ትኩረት አድርገዋል። ፕሬዚዳንቱ ምርጫ ቅስቀሳ ወቅት ቃል ከገቧቸው ቁልፍ ጉዳዮች አንዱ ይህ ነበር። ሩዋንዳና አሜሪካ የዚህ አይነቱ ስምምነት ላይ መድረሳቸውን የሚያመለክቱ መረጃዎች መውጣት የጀመሩት ባለፈው ግንቦት ወር ላይ ነበር። ይህም የሆነው የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ እጅጉን ከተናቁ የሰው ልጆች የተወሰኑት ሲሉ የገለጿቸውን ስደተኞች መቀበል የሚችሉ ሀገራት በብርቱ እየተፈለጉ መሆኑን መናገራቸውን ተከትሎ ነው። የፕሬዚዳንት ትራምፕ አስተዳደር ሊያባርር የሚፈልጋቸው ነገር ግን ሀገራቸው የምትቀበላቸው ስደተኞች እንዲረከቡ ለማድረግ ሲል ለበርካታ የአፍሪካ ሀገራት ጥያቄ ሲያቀርብ ቆይቷል። ስዋቲኒና ደቡብ ሱዳን ፍርደኞች ወንጀለኞች ጨምሮ የተወሰኑ ስደተኞችን በቅርብ ተቀብለዋል። ቃል አቀባዩ ማኮሎ ሀገራቸው ከአሜሪካ ስምምነት ላይ የደረሰችው እያንዳንዱ የሩዋንዳ ቤተሰብ በሚባል ደረጃ የመፈናቀል ችግር ስለሚያውቀው እንደሆነ ለቢቢሲ ተናግረዋል። የሩዋንዳ ማህበረሰብ እሴቶች የተመሰረቱት በመቀላቀልና መልሶ መቋቋም ላይ መሆኑን አክለዋል። የሩዋንዳ የውጭ ጉዳይ ሚኒስትር ሀገራቸው በዓለም ዙሪያ ችግር ላጋጠማቸው ስደተኞች ሌላ እድል ለመስጠት በሚል መንፈስ እየተንቀሳቀሰች እንደሆነ ግንቦት ላይ በተናገሩበት ወቅት ይህ አይነቱ አስተያየት ተንጸባርቆ እንደነበር ቢቢሲ አስታውሷል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።